الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 18ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ በዛሬው ዕለት ደግሞ የምናየው አርዕስት ስለ ምልጃ ወይንም ስለ ሸፋዓ ይሆናል ማለት ነው። ምልጃ ምንድን ነው? ሸፋዓ የተባለው አርዕስት ምንድን ነው? ከጥንት ጀምሮ ሽርክ ላይ የወደቁ ሰዎች የሚሰሩትን አምልኮ ምን ሲሉ ነው የሚጠሩት? አምልኮ እንደሚፈጽሙ ራሳቸው ያምናሉ ከአላህ ውጭ ላሉ አካላት። ይሄ ደግሞ ማጋራት ሆኖ ሳለ እነሱ የሚሰጡት ሽፋን ምን የሚል ነው? እኛ እኮ እነዚህን አካላት የምናመልካቸው ወደ አላህ ያቃርቡናል፣ ከአላህ ጋር ለተጣላነው ጠብ ያማልዱናል ብለን ነው የሚሉት። ስለዚህ በዛሬው ዕለት ይህ አርዕስት ይዳሰሳል ማለት ነው። አንደኛ፣ ምልጃ በጠቅላላ የአላሁ ስብሓነሁ ወተዓላ ብቻ ነው ማለት ነው። መጀመሪያ ሙሽሪኮች ምን ይሉ ነበር? እነዚህ አጋሪያን ምንድን ነው የሚሉት? እምነታቸውስ ምንድን ነው? ያንን እምነት እንፈትሽና ከዛ አላሁ ስብሓነሁ ወተዓላ እንዴት ይሄንን የጥመት አካሄዳቸውን ውድቅ እንዳረገባቸው፣ ምልጃ በጠቅላላ ለሱ ብቻ እንደምትገባ በዚህ በአንደኛው ነጥብ እናያለን ማለት ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወየዕቡዱነ ሚን ዱኒላህ፣ ከአላህ ውጭ ያሉ አካላትን እኮ ያመልካሉ። ማ ላ የዱሩሁም ወላ የንፈዑሁም፣ የማይጎዳቸውንና የማይጠቅማቸውንም ይገዛሉ፣ ያመልካሉ። ወየቁሉን ይላሉ። ይህንን አምልኮ እየሰጡ እንግዲህ ከአላህ ውጭ ላሉ አካላት፣ አላህ ማለት እንግዲህ ብቸኛው ፈጣሪያችን ነው። እሱ ብቻውን ፈጥሮ ሲያበቃ ማለት ነው። አምልኮ ለሱ ብቻ በብቸኝነት ሊገባው ሲገባ ለሱ ምንም ሸሪካ የሌለው ሲሆን እነሱ ግን ምን ያደርጋሉ? ከሱ ውጭ ላሉ አካላት አምልኮን ይፈጽማሉ። አላህ እሱን አስመልክቶ ምን አለ? እነሱ የሚሰሩትን ውድቅ ስራ ወየዕቡዱን ያመልካሉ፣ ሚን ዱኒላህ ከአላህ ውጭ ያሉ አካላትን በብቸኝነት ሊመለክ የሚገባውን አላህ ትተው ማ ላ የዱሩሁም ወላ የንፈዑሁም የማይጠቅሟቸውንና የማይጎዷቸው የሆኑትን። ወየቁሉን ይላሉ ሃኡላኢ ሹፈዓኡና ዒንደላህ፣ እነዚህ እኮ አምልኮ የሰጠናቸው አካላት ከመላኢካም ይሁኑ ከነቢይም ይሁኑ ከሷሊሆችም ይሁኑ ከሌሎችም ሃኡላኢ እነዚህ እኮ ሹፈዓኡና ያማልዱናል፣ ዒንደላህ አላህ ዘንድ አማላጆቻችን ናቸው ይላሉ። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም አቱነቢኡነ አላህ ቢማ ላ ያዕለሙ ፊ ሰማዋቲ ወላ ፊል አርድ፣ አላህም በሰማያትና በምድር ውስጥ የማያውቀው ነገር ኖሮ ትነግሩታላችሁን በላቸው። ሱብሓነሁ ወተዓላ ከፍ ያለው ጥራቻ ይገባው አላሁ ስብሓነሁ ወተዓላ አማ ዩሽሪኩን እነሱ ከሚያጋሩት ስራ። አላህ ምን ሲል ጠራው? እነሱ የፈለገ ምክንያት ቢሰጡትም አማላጅ ናቸው ቢሉትም አላህ ሽርክ ሲል ጠራው ተግባሩን። ለምን? አምልኮ የሚገባው በጠቅላላ ለአላሁ ስብሓነሁ ወተዓላ ነው። ስግደታችን፣ ጾማችን፣ ሐጃችን፣ እርዳችን፣ መመካታችን፣ ህይወታችን አለ የሚባል አምልኳችን የሚገባው ለማን ነው? ለአንድ አላሁ ስብሓነሁ ወተዓላ ስለሆነ ማለት ነው። በሁለተኝነት ሱረቱ ዙመር ላይ ደግሞ አሁንም ሱረቱ ዙመር ላይ የመካ ሙሽሪኮች አጋሪያን የሚሰሩትን ስራ አላህ እንዲህ ሲል ይጠቅስልናል። አላ ሊላሂ ዲኑል ኻሊስ አለ። አላ አዋጅ ንቁ፣ ሊላሂ ለአላህ እኮ ነው፣ አዲኑል ኻሊስ ጥርት ያለችዋ ሃይማኖት እኮ ለአላህ ናት። ወለዚነ እተኸዙ ሚን ዱኒሂ አውሊያ፣ ወለዚነ እነዚያ እተኸዙ ሚን ዱኒሂ አውሊያ ከአላህ ውጭ ሌሎችን ረዳት አድርገው የያዙ ለነሱ አምልኮን የሚፈጽሙ ምን ይላሉ? ማ ነዕቡዱሁም እኛ እኮ አናመልካቸውም ይላሉ። አምልኮ እየፈጸሙ እንደሆነ አምነው ማለት ነው። ማ ነዕቡዱሁም አናመልካቸውም እኮ፣ ምናመልካቸው ለምን ሰበብ ነው? ኢላ ሊዩቀሪቡና እንዲያቃርቡን እኮ ነው። ወደ ማን? ኢለላሂ ዙልፋ ወደ አላሁ ስብሓነሁ ወተዓላ መቃረብን እኮ እንዲያቃርቡን ነው ይላሉ። ኢነላሃ አላሁ ስብሓነሁ ወተዓላ የሕኩሙ በይነሁም በመካከላቸው ይፈርዳል። ፊማ ሁም ፊህ የኽተሊፉን እነሱ ሲለያዩበት በነበረው ነገር በመካከላቸው ይፈርዳል። ኢነላሃ አላሁ ስብሓነሁ ወተዓላ ላ የህዲ አይመራም እኮ መን ሁወ ካዚቡን ከፋር እርሱ ውሸታምና ከሃዲ የሆነውን ሰው እኮ አላሁ ስብሓነሁ ወተዓላ አያቀናም። ከዚህ ምን ያዝን ያላህ ባሪያዎች፣ እነሱ አምልኮ እንደሚፈጽሙ አምነው ሲያበቁ ይህንን የሚፈጽሙላቸውን አምልኮ ደግሞ ለነማን ነው አሉ? እነዚህ እኮ ወደ አላህ ለሚያቃርቡን አካላት ነው እኮ ይሄንን አምልኮ ምንፈጽመው አሉ። አላሁ ስብሓነሁ ወተዓላ ግን በዚህ መንገድ ወደ እኔ ተቃረቡ አላለም። ይልቁንም ከአላህ የሚያርቀው ማለት ነው ምንድነው? በአላህ ላይ ባላንጣን መያዝ ነው። ፍጡር ሊመለክ አይገባውም። አምልኮ የሚገባው ለብቸኛው ፈጣሪ ነው። እነሱ ግን ምክንያት ቢሰጡትም አላህ ውድቅ አደረገባቸው ማለት ነው። አላሁ ስብሓነሁ ወተዓላ ሙሉ ለሙሉ ይህ አካሄድ ጤነኛ እንዳልሆነ የክህደት አካሄድ መሆኑን ምልጃ በጠቅላላ ለሱ ብቻና ብቻ እንደሆነ እንዲህ ሲል ይጠቅስልናል። አም ኢተኸዙ ሚን ዱኒላሂ ሹፈዓ ከአላህ ውጭ ያሉ አካላትን አማላጅ አድርገው ያዙን? ጥያቄ ነው። ቁል በላቸው أولو كانوا ባይሆኑ እንኳን لا يملكون شيئا ምንም ነገር ባይመልኩም፣ ምንም ነገር ባለቤት ባይሆኑም እነዚህ የሚመለኩት አካላት ولا يعقلون የማያውቁ ቢሆኑም እነሱን አማላጅ አድርጋችሁ ትይዛላችሁን? ከዛ አላህ መልስ ሊሰጣቸው ምን አለ? قل በላቸው يا ነቢዩና صلى الله عليه وسلم لله الشفاعة جميعا ምልጃ የተባለ በጠቅላላ እኮ ለአላህ ነው። በቃ ባለቤቱ ልክ የሰማይ ባለቤት ማን ነው ሲባል አላህ ነው አይደል የምንለው? የምድር ባለቤት ማን ነው? አላህ። የሁሉ ፈጣሪ ማን ነው? አላህ። ምልጃውን በጠቅላላ በማን እጅ ነው ያለው? በሱ እጅ ነው ያለው። ባለቤቱ እሱ ነው። አላህ ቀጠልና ምን አለ? እዚሁ አንቀጽ ላይ له አለ ሲያጠናክርልን ለእርሱ ለአላህ እኮ ነው ملك السماوات والأرض የሰማያትና የምድር ስልጣን የእርሱ ብቻ ነው። ይኸው ተገደበ له በሚለው። ثم إليه ترجعون ከዚያም ወደ እርሱ ትመለሳላችሁ በላቸው። ወላ ነቢይ የለ፣ ወላ ወልይ የለ፣ ወላ ሸሂድ የለ። ከመጀመሪያው እስከ መጨረሻው ያለው ፍጥረት አላሁ ስብሓነሁ ወተዓላ ራቁቱን አድርጎ በባዶ እግር አድርጎ ሁሉንም ህዝብ በየመልእክተኛው ስር አድርጎ ይቀሰቅሰዋል ማለት ነው። ስለዚህ የምልጃው ባለቤት ሙሉ ለሙሉ ምልጃ በማን እጅ ስር ነው ያለው ማለት ነው? በአላሁ ስብሓነሁ ወተዓላ ስር ነው ያለው ማለት ነው። ይህን ትልቅ ነጥብ አይተናል ማለት ነው። አንድ ሁለተኛ ነጥብ ምልጃ ከማን ይጠየቅ? እንግዲህ አንደኛ ነጥብ ላይ ምን አየን? ቁል ሊላሂ ሸፋአቱ ጀሚዓ ተባሉ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ማለት ነው። ቁል በላቸው ሊላሂ ለአላህ እኮ ነው አሸፋአቱ ጀሚዓን ምልጃ የተባለ በጠቅላላ እኮ የእርሱ የአላሁ ስብሓነሁ ወተዓላ ብቻና ብቻ ነው። አገራችን ላይ መንዙማ ባዮቹ ማለት ነው ስንቱን ሰው አጥምመውታል። አላሁ ስብሓነሁ ወተዓላ ይምራቸው። እኛንም ህዝቡንም አላህ ከክህደትና ከሽርክ ከቢድዓ እሱ ከጠላው ሁሉ ይጠብቀን። እነዚህ መንዙማ ባዮች በቀጥታ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ምን ያላቸውን ቁል በል ያ ነቢዩና ሰለላሁ ዐለይሂ ወሰለም ሊላሂ ለአላህ እኮ ነው አሸፋአቱ ጀሚዓ ምልጃ የተባለ በጠቅላላ ለአላህ ነው ያላቸውን ራሳቸውን ነቢዩ ሰለላሁ ዐለይሂ ወሰለምን ምን ሲሉ ይጠይቋቸዋል? እስቲ ይኸው ስሙት።
ያ ረሱለላህ ሸፋ ይሁኑና የቢላል እኮ ነን በዲኑ የጸና ጃፈር የረገጠው በስደት ጎዳና።
እንግዲህ ተመልከቱ፣ ይህ ቃል ሽርክ ነው። ሽርክ ደግሞ ማለት ከዝሙት ከወለድ አሉ ከሚባሉ ወንጀሎች ሁሉ ቁጥር አንዱ እሱ ነው። እስልምናን ያፈርሳል፣ ከእስልምና ያስወጣል። ከዚህ በፊት በመልካም ተሰርቶ የነበረ ከሽርክ ውጭ ተሰርቶ የነበረን ስራ በጠቅላላ ዱቄት ያደርጋል። ለምን? የሰማነው ምን የሚል ስንኝ ነው ማለት ነው? ያ ረሱለላሂ ሸፋአ ይሁኑና የቢላል እኮ ነን በዲኑ የጸና ሀቢቢ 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 መዲና ና ይበሉኝ። ሽርክ ነው እንግዲህ። ያ ረሱለላሂ ሸፋአ ይሁኑና በቀጥታ ጠየቃቸው። የሸፋአውን ባለቤት አላህን አይደለም የጠየቀው። አንቱ ራሶት መልእክተኛው ሆይ ምን ሁኑኝ አማላጅ ሁኑኝ አላቸው። እኛ በዚህ መንገድ እሳቸውን አንጠይቅም። የምልጃው ባለቤት አላህ ነው። አላህ ነው የሚጠየቀው። እንጨርስና ስንኙን እናብራራለን። የቢላል እኮ ነን በዲኑ የጸና እኛ ኢትዮጵያውያን ነን ሊል ነው የፈለገው። ሀቢቢ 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 ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። መዲና ና ይበሉኝ ብሎ ሁለተኛውን ሽርክ ደግሞ አመጣ። መዲና መካ ሊጠራን የሚችለው ማን ነው? አላሁ ስብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። ወደ ስንኙ ስንመለስ አላሁ ስብሓነሁ ወተዓላ ሸፋአ እንዲያደርጉ እንዲያማልዱ የፈቀደላቸው አካላት አሉ። ከታች የሚዘረዘረው ነጥብ ላይ እንመጣለን። ከዛ ውስጥ ማናቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ባለቤቱ ማን ነው? አላህ ነው። እሱ ከፈቀደላቸው በኋላ ነው የሚያማልዱት። ልክ ተዓላ ሸፋአን ለሌሎች ነቢያት እንደሰጠው ለነቢዩ ሰለላሁ ዐለይሂ ወሰለም በቁንጮነት በዋናነት ሰጥቷል። ልክ ሸፋአን ለሳቸው እንደሰጠው ምንን አብሮ ሰጥቷቸዋል? ሐውድ የሚባል ውሃ እንዳለ ምንጭ እንዳለች ነቢዩ ሰለላሁ ዐለይሂ ወሰለም ለኡመታቸው የሚያጠጧት የሆነች እንዳለች ተናግሯል። ያንን ሐውድ ማለት ነው። እንዴት ብለን ነው እኛ ሙስሊሞች እስከዛሬ ስንለምን የቆየ ነው? አላህ ሆይ ከነቢዩ ሰለላሁ ዐለይሂ ወሰለም እጅ ከሐውድ ምንጭ እምጠጣ አድርገኝ ነው አይደለም የምንለው? ይሄ ሲሆን ምን ይባላል? ተውሂድ ይባላል። አላህ ሆይ በነቢዩ እጅ ሐውድን አጠጣኝ ስንል ማለት ነው። ነቢዩ ሆይ ሐውድን አጠጡኝ ግን ብንል ሽርክ ይሆናል። ለምን? የሐውዱ ባለቤት እሳቸው አይደሉም። የሐውዱ ባለቤት አላህ ነው። አላህ ለሳቸው ነው ምን ያደረገላቸው የሰጣቸው ማለት ነው። የሚጠየቀው ማን ነው? የሁሉ ባለቤት አላህ ነው። ልክ እዚህም ጋር የሸፋአው ባለቤት አላህ ነው። ሸፋአውን የሰጣቸው ማን ነው? አላህ ነው። ስለዚህ ሊለመን የሚገባው ማን ነው? አላህ። ምን ተብሎ? አላህ ሆይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አማላጄ አድርግልኝ፣ ቁርአንን አማላጄ አድርግልኝ፣ ኢንሻአላህ እንመጣለን። ቁርአን ራሱ ያማልዳል። ጾምን አማላጄ አድርግልኝ፣ ጾምም ስለሚያማልድ በሸሪዓ ስለመጣ ማለት ነው። ስለዚህ ልብ በሉ፣ እንዴት ነው ከአላህ ውጭ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የሚጠየቀው ማለት ነው? ስለዚህ ምልጃ ከማን ይጠየቃል የሚለው በግልጽ እንዳየነው ሊጠየቅ የሚገባው ልክ ኢማን፣ ጀነት፣ ከእሳት መጠበቅ፣ ሲራጥን ማለፍ፣ ጀነተል ፊርደውስን ማግኘት፣ ተቅዋን ማግኘት፣ እነዚህ ሁሉ የሚለመኑት ከአንድ አምላክ አላህ እንደሆነው ሁሉ ነቢዩን አማላጄ አድርግልኝ ተብሎ የሚጠየቀው አላህ ብቻ ነው። የሸፋው ባለቤት አላህ ስለሆነ ከአላህ ውጭ ያለን አካል ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለምሳሌ አማልዱኝ ያለ ሰው ሽርክ ሰርቷል። ለምሳሌ መላኢካዎችን አላህ ፈቅዶላቸዋል። ምን እንዲያደርጉ? እንዲያማልዱ። ሆይ አማልዱኝ ብንል ሽርክ ይሆናል። ለምን? ምክንያት ነዋል አላህ የሚለመን አላህ ነው። ስለዚህ ይሄ ነጥብ ሊስተካከል ይገባዋል። እነዚህን መንዙማዎች እንጠንቀቃቸው የምንለው ለዚህ ነው። እስልምናን አፍራሽ የሆነ ነገር በውስጣቸው ይዘው ነው የሚንቀሳቀሱት ማለት ነው። ሶስተኛ፣ አማላጆች አላህ የወደዳቸው የመረጣቸውና የፈለጋቸው ናቸው። ለምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታላቁ አማላጅ ማለት እሳቸው ናቸው። የሰው ልጆች በጠቅላላ ከቀብር ተቀስቅሰው ራቁታቸውን ሆነው ሳይገረዙ በባዶ እግር ሆነው በጣም ተጨንቀው ባለበት ሰዓት አደም ጋር ይሄዳሉ። አባታችን አደም ጋር አደም ሆይ አማልደን ይላሉ። እኔ አልችልም፣ ሂዱ ወደ መጀመሪያው ለምድር ህዝቦች ወደ ተላከው መልእክተኛ ኑህ ይላል። ኑህም ደግሞ ወደ ኢብራሂም ያስተላልፋል። ኢብራሂም ወደ ሙሳ፣ ሙሳ ወደ ዒሳ፣ ዒሳ ሂዱ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዎ እኔ ነኝ ለዚህ የተገባሁት ብለው አርሽ ስር ሄጄ እደፋለሁ አሉ። እንግዲህ እሳቸው አንድ አማላጅ ናቸው። ሁለተኛ አላህ ወዶላቸዋል ማለት ነው፣ መርጧቸዋልም። ማማለድ የሚባለውን ታላቁን ስራ ማለት ነው፣ ሰጥቷቸዋልም እንዲያማልዱ። ሁለተኛ መላኢካዎች ያማልዳሉ። ሶስተኛ ሷሊሆች ያማልዳሉ። አራተኛ ልጆች ለቤተሰቦቻቸው ያማልዳሉ። አምስተኛ ቁርአን ያማልዳል። ሱረቱል በቀራና ሱረቱ አልዒምራን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እዚህ ምድር ላይ ቁርአንን በጣም ሲቀራ ለነበረ ሰው አማላጅ ይሆኑታል አሉ። ጾም እንደዚሁ ያማልዳል። ጾምን የሚያበዙ የሱና ጾምን የሚጾሙ የነበሩ ሰዎች እሳት እንዳይገቡ አላሁ ስብሓነሁ ወተዓላ ጾም እንዲያማልድ ይፈቅዳል ማለት ነው። ስለዚህ ከተግባር ጾምን ቁርአንን ይመስል፣ በአካል ነቢያት፣ መላኢካዎች፣ ሷሊሆች፣ ልጆች ለቤተሰቦቻቸውን ይመስል ምን ሆነ ማለት ነው? አማላጅ ሆኑ ማለት ነው። ስለዚህ አማላጆች አላህ የወደዳቸው የመረጣቸውና የፈለጋቸው ናቸው ማለት ነው። በአራተኝነት አማላጅ ሲፈቀድለት ብቻ እንጂ ማለት ነው። ለምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲያማልዱ አላህ ከመረጣቸው አካላት ውስጥ ናቸው። እነ ጅብሪል፣ እነ ሚካኢል፣ ሌሎችም ነቢያት፣ መላኢካዎች፣ ሷሊሆች፣ ሸሂዶች ተመርጠው ሊሆን ይችላል። መቼ ነው ማማለድ የሚችሉት? አላሁ ስብሓነሁ ወተዓላ እንዲህ አለ፣ ما من شفيع إلا من بعد إذنه። ما من شفيع ከአማላጅ እኮ አንድም የለም፣ إلا من بعد إذنه ከእርሱ ከአላህ ፍቃድ በኋላ ቢሆን እንጂ እኮ አንድም አካል አማላጅ ሊሆን አይችልም፣ አማላጅ የለም። ሌላ ማስረጃ አላሁ ስብሓነሁ ወተዓላ ምን አለ? وخشعت الأصوات للرحمن فلا تسمع إلا همسا፣ ድምፆችም ለአራህማን ጸጥ ይላሉ። ስለዚህ ሹክሹክታን እንጂ አትሰማም። ያን ቀን የጭንቅ ቀን ስለሆነ ማለት ነው። አላህ ምን አለ? يومئذ ያን ቀን لا تنفع الشفاعة ምልጃ እኮ አትጠቅምም አለ። إلا من أذن له الرحمن አላህ የፈቀደለት ሲቀር፣ ورضي له قولا ንግግሩንም ደግሞ የወደደለት አካል ሲቀር። ከዚህ ምን አየን? የአላህ ባሪያዎች ያን ቀን በጭንቁ ቀን አላህ ፍርድ ሊሰጥ ባሪያዎቹ ሊለዩ በዚህ አይነት የመከራ ቀን ላይ ሁሉም ጸጥ ይላል ሹክሹክታ በቀር። ከዛስ አላህ ምን አለ? ያን ቀን አለ ምልጃ እኮ አትጠቅምም አለ። ከምን በኋላ ቢሆን እንጂ إلا من أذن له الرحمن አላህ የፈቀደለት ورضي له قولا ለእርሱም ቃሉን የወደደለት አካል ቢሆን እንጂ እኮ ማማለድ አይችልም። ሌላው ማስረጃ ደግሞ አላህ ምን አለ? ولا تنفع الشفاعة عنده إلا لمن أذن له። ولا تنفع አትጠቅምም እኮ الشفاعة ምልጃ እኮ አትጠቅምም عنده እርሱ አላህ ዘንድ إلا لمن أذن له እርሱ ለፈቀደለት ሲቀር። አላህ የፈቀደለት አካል ብቻ ነው ምን የሚያደርገው የሚያማልደው ከተፈቀደለት በኋላ ማለት ነው። በመቀጠል አላሁ ስብሓነሁ ወተዓላ ደግሞ ምን አለ? من ذا الذي يشفع عنده إلا بإذنه ማን ነው እርሱ ዘንድ የሚያማልደው አላህ ከፈቀደለት በኋላ ቢሆን እንጂ፣ እርሱ ከፈቀደለት በኋላ ቢሆን እንጂ። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ክስተት አስመልክቶ እንዲህ ይላሉ። የውመል ቂያማ ሰው ሁሉ በተጨነቀ ሰዓት እሳቸው ጋር ምልጃው ሲደርሳቸው አማልዱን አላህ ፍርድ አማልዱን አላህ በእኛ መሃል ፍርድ እንዲሰጥ ሲባሉ ምን አሉ? فأسجد لله ለአላህ ሰግዳለሁ አሉ። فيدعني ما شاء الله أن يدعني አላህ የፈለገው ጊዜ ድረስ ይተወኛል አሉ። ተደፍቼ ምን ለማድረግ? እሱን ለመለመን። ويفتح علي በእኔ ላይ የሚከፍትልኛል አሉ። بمحامد እሱን በማመስገን ላይ لا أحصيها الآن አሁን እኮ አላቃትም ምን ብዬ እሱን እንደማወድሰው እሱ ያን ቀን ይከፍትልኛል አሉ። ثم يقال ከዛም ይባላል يا محمد ሙሐመድ ሆይ ارفع رأسك ጭንቅላትህን ከፍ አድርግ፣ ከተጎነበስክበት፣ ከሰገድክበት፣ ከተደፋህበት ቀና በል እባላለሁ አሉ። ከዛስ واسأل تعط ጠይቅ ትሰጣለህ፣ واشفع تشفع አማልድ ምልጃህ ተቀባይነት ያገኛል እባላለሁ አሉ። ከዚህ ምን ያዝን ያላህ ባሪያዎች ነቢዩ ሰለላሁ ዐለይሂ ወሰለም እንኳን ምልጃን የሚያክል ነገር ተፈቅዶላቸው ሲያበቃ ቀጥታ ሄደው ምን አያደርጉም? አያማልዱም። ምን ያደርጋሉ? ለአላህ ተደፍተው ለምነውት ለምነውት ማል ጠይቅ ሲባል ብቻ ነው ምን የሚያደርጉት? ያለ ምልጃም ጀነት ሊገባ ይችላል። ምን ሲኮን ሰውየው እውነተኛ የአላህ ባሪያ ከሆነ 70,000 ሰዎች ሂሳብ ያለ ጥያቄ ጀነት እንደሚገቡ ተነግሯል። እና ስራቸው ሁለመናቸው ተሟልቶላቸው ምልጃው ለማን ነው የሚጠቅመው? አንደኛ ወንጀል ይሰራሉ። ወንጀል ሲሰሩ ለጀሃነም ሊወስዳቸው ያሉ ማን እዚህ አማላጅ ተብለው ከላይ የዘረዘር ተውሂድን ያስገኙ የሆኑ አካላት ወንጀል በመስራት ብቻ ሲጎል አላህ ፍቃዱ ከሆነ ንግግራቸውን ስራቸውን ከወደደላቸው ማለት ነው። ስለዚህ የሚማለድለት ተግባሩ ብቻ ነው የተውሂድ ሰው ምልጃ የሚጠቅመው። ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። መን አስአዱ ናስ ቢሸፋዓት በእርሶ ምልጃ ማን ነው እድለኛው ሰው ተብለው ኢላሃ ያላት ነው የኔን ምልጃ የሚያገኘው አሉ። ስለዚህ ስራና ንግግሩን የወቀው ኪታብ ላይ እቺን አንቀጽ እንዲህ ሲል ተብራርቶ አራህማን አላህ ለአማላጁ ከፈቀደለት በኋላ ቢሆን እንጂ ወረዲየ የወደደለት ደግሞ ቢሆን እንጂ። ለማን የተወደደለት? አኒል መሽፉዕ ለሁ ለሱ ሲባል የሚማለድለት አካል ደግሞ አላህ ንግግሩን ስራውን የወደደለት እንዲማለድለት ራሱ የወደደ መሆን አለበት። ወላ የኩኑ ዛሊከ ይህም እኮ አይሆንም ኢላ ሊልሙእሚን አልሙኽሊስ ጥርት አድርጎ አጥሪ ለሆነ አማኝ እንጂ እኮ ይሄ ለማንም ደግሞ የተገባ አይደለም ይህ ተግባር። ሁለተኛ ማስረጃችን ደግሞ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى። وكم من ملك في السماوات በሰማይ ቤት ውስጥ ማለት ነው ስንትና ስንት መልአክ አለ ሊያማልዱ የሚፈልጉ ማለት ነው። لا تغني شفاعتهم ምልጃቸው ግን ጥቅም የለውም፣ شيئا ምንንም አይጠቅምም፣ إلا ሲቀር እንጂ من بعد ከሆነ በኋላ أن يأذن الله አላህ ከፈቀደ በኋላ لمن يشاء ويرضى አላህ ለሻለት ሰውና ለወደደ ሰው ብቻ እንጂ እኮ ማማለድ አይችሉም። የዚህም ማብራሪያው وكثير من الملائكة አብዛኛዎች في السماوات مع علو منزل አላህ ዘንድ መኖሩም ጋር لا تنفع شفاعتهم ምልጃቸው እኮ ጥቅም የለውም شيئا በአንዳች ነገር إلا من بعد أن يأذن الله لهم እሱ ከፈቀደላቸው በኋላ ቢሆን እንጂ ويرضى ለሚማለድለት አላህ ማልዱ አይችሉም እኮ ምልጃቸው ምንም ጥቅም የለውም። ሶስተኛ ማስረጃችን ደግሞ ነው ተዓላ እንዲህ አለ፣ መላኢካዎችን አስመልክቶ ነው። يعلم ما بين أيديهم وما خلفهم ولا يشفعون إلا لمن ارتضى وهم من خشيته مشفقون وما ኸልፈሁም በፊታቸው ያለውንና በኋላቸው ያለውን ሁሉ እኮ አላህ ያውቃል። ወላ የሽፈዑነ አያማልዱም እኮ ኢላ ሊመን ኢርተዳ ለወደደውም ሰው እንጂ ለሌላ ኸሽየቲሂ ሙሽፊቁን እነርሱም መላኢካዎቹ እርሱ አይሆንም በጭራሽ። ለዚህም كاظمين ما للظالمين من حميم ولا شفيع يطاع። وأنذرهم አስጠንቅቃቸው የሚደርሱበትን ጊዜ አስጠንቅቃቸው አለ። አላህ ምን አለ? ما للظالمين ለበደለኞች እኮ የላቸውም አለ። ካፊሮች ማለት ነው። من حميم ምንም ወዳጅና ولا شفيع يطاع አማላጅነቱ የሚሰማለት ተሰሚ የሆነ አማላጅ እኮ የላቸውም። አላህ ለካፊር ማማለድን ክልክል ስላደረገ ምን ማድረግ አይቻልም ማለት ነው። ማንም ሊያማልዳቸው አይችልም ማለት ነው። ስለዚህ ለካፊር ለሙናፊቅ ምልጃ በፍጹም አትሰራም። ምልጃ የሚሰራው ለነማን ብቻ ነው? የተውሂድ ሰዎች ሆነው ወንጀል ሰርተው ወደ እሳት ሊወርዱ ሲሉ ወይንም ደግሞ እሳት ውስጥ ገብተው ከእሳት እንዲወጡ አማላጆች አላህ የመረጣቸው ሲሆኑ፣ የተውሂድ ሰው ሆነው ወይ ወደ እሳት እንዳይገቡ ወይ እሳት ውስጥ ገብተው ከእሳት እንዲወጡ አላህ ስራቸውን የወደደላቸው የሆኑት አካሎች ምን ይደረጋሉ ማለት ነው? ከእሳት ውስጥ እንዲወጡ ወደ እሳት እንዳይሄዱ ይደረጋል ማለት ነው። ሁለተኛ ማስረጃችን አላህ ምን አለ? ፈማ ተንፈዑሁም ሸፋዓቱ ሻፊዒን የአማላጆችን ምልጃ እኮ አትጠቅማቸውም አለ። እንግዲህ ማንም አማላጅ ቢመጣ ለነዚህ አካላት ኩፍርና ኒፋቅ ላይ ሽርክ ላይ ለወደቁ በፍጹም አይጠቅማቸውም ማለት ነው። ለዚህ ታላቁ ማስረጃ ከሐዲት ደግሞ የሚከተለው ሐዲት ነው። عن النبي صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ እንዲህ አሉ። يلقى إبراهيم أباه آزر ኢብራሂም ዓለይሂ ሰላም አባቱን يوم القيامة ያገኘዋል አሉ። ኢብራሂም ዓለይሂ ሰላም ማለት እንግዲህ የነቢያት ሁሉ አባት በመባል ይታወቃሉ። ደረጃቸውን እስቲ እናምጣው። አላሁ ስብሓነሁ ወተዓላ ኸሊል አድርጎ ይዟቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን አስመልክቶ ምን አሉ? اتخذني الله خليلا كما اتخذ إبراهيم خليلا አሉ። አላህ እኮ እኔንም ፍጹም ወዳጅ አድርጎ የያዘኝ ኢብራሂምን ፍጹም ወዳጅ አድርጎ እንደያዘው አሉ። ስለዚህ ኢብራሂም ይህን ያህል ትልቅ ቦታ አላቸው። ከመሆኑ ጋር አባታቸው እስልምናን ሳይቀበል በል እንዲያውም የእሳቸው ጠላት ሆኖ ነው የሞተው። የፍርዱ ቀን አገኙት። يلقى إبراهيم أباه آزر يوم القيامة አባቱን አዘርን يوم القيامة አገኘ። وعلى وجه آزر የአዘር የአባትየው ፊት ላይ قترة وغبرة። قترة ማለት ከሐዘንና ትካዜ የተነሳ እንደ ጭስ ያለ ጥቁረት ፊት ማለት ነው። وغبرة ማለት ደግሞ አቧራ ፊት ሆኖ አዩት። فيقول له إبراهيم ኢብራሂም ይሉታል ለማ ለአባታቸው ألم أقل لك አላልኩህምን? لا تعصني እኔን አታምፀኝ፣ ያልኩህን ስማ፣ ተውሂድን ተቀበል፣ ሽርክን ተው፣ ሰይጣንን አትገዛ ብዬ አልነገርኩህምን? فيقول أبوه አባትየው ይላል فاليوم لا أعصيك ዛሬ አላምጽህም ይላቸዋል። فيقول إبراهيم ኢብራሂም ይላሉ يا ربي ጌታዬ ሆይ إنك وعدتني አንተ እኮ ለእኔ ቃል ገብተህልኛል ألا تخزني يوم يبعثون ሰዎች በሚቀሰቀሱበት ቀን ላታዋርደኝ እኮ ቃል ገብተህልኛል። ይሄን ራሳቸው ቁርአን ላይ ዱዓ እንዳሉት ሁሉ አላህ ነግሮናል። ምን ሲል ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم ብለው ኢብራሂም ተናግረዋል። ትርጉሙ ምንድን ነው? ولا تخزني يوم يبعثون ሰዎች በሚቀሰቀሱበት ቀን የቅያማ ቀን እንዳታዋርደኝ፣ يوم لا ينفع مال ولا بنون ገንዘብም ልጅም በማይጠቅምበት ቀን إلا من أتى الله بقلب سليم ንጹሕ ልብ ይዞ የመጣ ሲቀር ብለው አላህን ለምነውታል። ያንን እየጠቀሱ ነው እዚህ ምን ያሉት? يا ربي ጌታዬ ሆይ إنك وعدتني አንተ እኮ ቃል ገብተህልኛል ألا تخزني يوم يبعثون ሰዎች በሚቀሰቀሱ ቀን ላታዋርደኝ እኮ ቃል ገብተህልኛል። فأي خزي أخزى من أبي الأبعد ከዚህ የበለጠ ምን አይነት ውርደት አለ? አባቴ ከኔ ተርቆ እኔ የጀነት እሱ የጀሃነም ሆኖ ከማየት የበለጠ ምን መዋረድ አለ ይላል። فيقول الله تعالى አላሁ ስብሓነሁ ወተዓላ እንዲህ ይላል፣ إني حرمت الجنة እኔ እኮ ጀነትን እርም አድርጌያታለሁ على الكافرين በከሃዲያን ላይ። ثم يقال ከዛም ይባላል يا إبراهيم ኢብራሂም ወይ ما تحت رجليك ምንድን ነው ከእግርህ ስር ያለው ይባላል። فينظر ይመለከታል ኢብራሂም ዓለይሂ ሰላም فإذا هو بذبخ ملتطخ ذيخ ማለት ጸጉራም ጅብ ማለት ነው። ሙልተጢኽ ማለት ደግሞ በደም ወይንም በጭቃ ወይንም በኩስ የተጨማለቀ ጅብ ሆኖ አባቱን ያየዋል ማለት ነው። فيؤخذ ከዛም ይያዛል፣ بقوائمه በአራት እግሮቹ፣ فيلقى في النار እሳት ውስጥ ይወረወራል። ተመልከቱ እንግዲህ የኢብራሂም አባት ሽርክ ላይ በመሆኑ የተነሳ እንዲህ አይነት ውርደት አጋጠመው። ታላቁ አማላጅ ኢብራሂም ዓለይሂ ሰላም የነቢያት ሁሉ አባት ለተውሂድ ሲል ስንት የታገለው ምን ማድረግ አልቻለም። አባቱ ከእሳት እንዲወጣ ወደ ጀሃነም እንዳይገባ ሊያማልድለት አልቻለም ማለት ነው። ስለዚህ ምልጃ ለማን ብቻ ነው? ለተውሂድ ሰዎች ብቻ ነው የሚማልድላቸው ማለት ነው። የአላህ ባሪያዎች ሆይ የተውሂድን ጉዳይ የዲናችንን ጉዳይ በርትተን እንማማር። በመማማር በየዕለቱ ከተነጋገርን ካጠናን አላህም እውቀት ይጨምርልናል፣ ይረዳናል፣ አላህም ፈሪዎች ያደርገናል። እውቀትን በመማማር ትልቁ ነገር የሚፈለገው በእውቀት የተነሳ እሱን መፍራት መውረስ ነው እንጂ ይሄን ያህል ኪታብ ቀራን፣ ይሄን ያህል ሙሐደራ እኮ ሰማን፣ ኪታብ አስቀራን፣ ይሄ ሁሉ ዋጋ የለውም። ወንድሞቼ እህቶቼ፣ እንመከር፣ እንገሰጽ። ኢብራሂም ዓለይሂ ሰላም ናቸው። إلا من أتى الله بقلب سليم፣ ንጹህ ልብ ይዞ የመጣ ሲቀር ይዋረዳል። ሰዎች በሚቀሰቀሱበት ቀን አታዋርደኝ ያሉት ለዚህ ነው። አላህ ከውርደት ይጠብቀን ዘንድ የዲናችንን ጉዳይ በየዕለቱ ልንማማር ይገባል። ለዛሬ ሁለት ዱዓ ይዤላችኋለሁ። አንደኛው اللهم آت الحكمة التي من أوتيها فقد أوتي خيرا كثيرا። ትርጉም اللهم አላህ ሆይ آت الحكمة ጥበብን ስጥ፣ التي ያቺ ጥበብ ማለት እኮ من أوتيها እርሷን የተሰጠ እኮ فقد أوتي خيرا كثيرا በጣም ብዙ ነገሮችን እኮ ተሰጥቷል። ስለዚህ አላህ ጥበብን ያሳውቀን፣ ፈህም ይስጠን፣ የምንረዳ የምንገነዘብ ያደርገን። ብዙ ነገር መሰጠት ነውና ጥበብን መሰጠት። ሁለተኛው ዱዓ اللهم قني شح نفسي واجعلني من المفلحين። اللهم አላህ ሆይ قني ጠብቀኝ፣ شح نفسي ከነፍሴ ስግብግብነት ጠብቀኝ፣ واجعلني አድርገኝ፣ من المفلحين ነፃ ከሚወጡት ነጃ ከሚወጡት አድርገኝ። የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን፣ ረመዳናችንን ይቀበለን፣ ከሰከራተል መውት አላህ ይጠብቀን፣ ከቀብር ቅጣት አላህ ይጠብቀን፣ ሲራጥን በሰላም ያሻግረን፣ ጀነተል ፊርደውስ የነቢዩ ሰለላሁ ዐለይሂ ወሰለም ጎረቤቶች ከሚሆኑት የእሳቸውን ሐውድ ከሚጠጡት የአላህን ፊት ከሚያዩት ውድ ባሪያዎቹ ያደርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
Le tout avec
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. اللهم صل وسلم.